ሰላም ጤና ይስጥልኝ ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ እንዴት ቆያችሁ? አዳዲስ ዜናዎችን ይዘን መጥተናል። አብራችሁ እንድትቆዩ ጋበዝኳችሁ። በሰሜን ምስራቅ ኬንያ ፖሊስ ሰው አዘዋዋሪዎች ጥለዋቸው የተሰወሩባቸውን 24 ኢትዮጵያውያን ፍልሰተኞችን ሰሞኑን መያዙን የሀገሪቱ ዜና ምንጮች ዘግበዋል። ቲክቶክ ወደ አሜሪካ ፍርድ ቤት አምርቷል፣ ሙግትም ከፍቷል ሲል ዘግቧል። አሜሪካ የጦር መርከቧን ወደ ታይዋን ሰርጥ መላኳ ቻይናን በእጅጉ አስቆጥቷታል። የአሜሪካ የጦር መርከብ በጠባቡ የታይዋን ሰርጥ በኩል ማለፉ ቻይናን በእጅጉ እንዳስቆጣ እየተነገረ ነው። በሰሜን ምስራቅ ኬንያ ፖሊስ ሰው አዘዋዋሪዎች ጥለዋቸው የተሰወሩባቸውን 24 ኢትዮጵያውያን ፍልሰተኞችን ሰሞኑን መያዙን የሀገሪቱ ዜና ምንጮች ዘግበዋል። ኢትዮጵያውያኑ ፍልሰተኞች በአካባቢው ለሚገኘው ፖሊስ ጣቢያ እጃቸውን እየሰጡት ወደ ናይሮቢ ሊወስዷቸው የነበሩ ሰው አዘዋዋሪዎች ጫካ ውስጥ ጥለዋቸው እንደጠፉ ከተረዱ በኋላ እንደሆነ ፖሊስ መናገሩን ዘገባዎቹ አመላክተዋል። ኢትዮጵያውያኑ ፍልሰተኞች በኬንያ በኩል ወደ ደቡብ አፍሪካ ለመጓዝ አቅደው እንደነበርም ተናግረዋል ተብሏል። ፖሊስ ኢትዮጵያውያኑ ወደ ኬንያ በህገወጥ መንገድ ያስገቡትን ሰው አዘዋዋሪዎች እያፈላለገ መሆኑን የገለጸ ሲሆን፣ ኢትዮጵያውያኑም በህገወጥ መንገድ ወደ ሀገሪቱ በመግባታቸው ፍርድ ቤት እንደሚያቀርቧቸው ተገልጿል ሲል ዋዜማ ዘግቧል። ወደ ቀጣዩ መረጃ እንሻገራለን። የስደተኞችና ከስደት ተመላሾች አገልግሎት በአማራ ክልል በሚገኙት ኩመርና አውላላ የስደተኞች መጠለያ ጣቢያዎች የደረሰው አሳዛኝ ሁኔታ አስግቶኛል ማለቱ እየተነገረ ነው። በአማራ ክልል ምዕራብ ጎንደር ከሚገኙት ኩመርና አውላላ የተባሉት የተባበሩት መንግስታት መጠለያ ጣቢያዎች የሱዳን ስደተኞች በተደጋጋሚ ጥቃቶች ሳቢያ መውጣታቸውን መግለጻቸውን ተከትሎ ባወጣው መግለጫ መሰረት፣ በደረሱባቸው ተደጋጋሚ ጥቃቶች ምክንያት ከመጠለያ ጣቢያው ለቀው የወጡና ቢቢሲ ያነጋገራቸው ሱዳናውያን ስደተኞች እርዳታና ጥበቃ እንዲደረግላቸው ተማጽነዋል። ኩመርና አውላላ ከተሰኙ የተባበሩት መንግስታት ድርጅት መጠለያ ጣቢያዎች ለቀው የወጡ ስደተኞች ቁጥር 7000 ሊደርስ እንደሚችል ቢቢሲ ያነጋገራቸው ስደተኞች ተናግረዋል። የኢትዮጵያ መንግስት ከአገልግሎትና ደህንነት ጋር የተያያዙ ችግሮች ስደተኞች እያጋጠሟቸው መሆኑን እንደሚገነዘብም ገልጸዋል። ስደተኞቹ በመጠለያ ጣቢያዎቹ ያጋጠሟቸውን ችግሮች ከሀገር ውስጥ ቀጠናዊና ዓለም አቀፍ የሰብአዊ እርዳታ አጋሮች ጋር በመሆን ለመፍታት ቁርጠኛ ነን ሲልም በመግለጫው ተካቷል። የስደተኞቹና ከስደት ተመላሾቹ አገልግሎት ክትትል አመራርና የተባበሩት መንግስታት የስደተኞች ኮሚሽን ጋር በመሆን ስደተኞቹ ያለባቸውን የደህንነት ስጋት ለመቅረፍና ባለው ውስን አቅርቦትም ቢሆን መሰረታዊ ግልጋሎትን ለማሻሻል እንደሚሰራም ተጠቁሟል። የተባበሩት መንግስታት የስደተኞች ኮሚሽን ስደተኞቹ ከመጠለያ ካምፖቹ ለቀው መውጣታቸው እጅግ እንዳሳሰበው ተናግሯል። አውላላ ካምፕ ወደ 1000 የሚጠጉ ስደተኞች ለቀው መውጣታቸውን እንዲሁም ከኩመር ካምፕ ቢያንስ 300 ገደማ ስደተኞች ለቀው መውጣታቸውን መግለጫው አክሏል። የተባበሩት መንግስታት ስደተኞች ኮሚሽን ከተደጋጋሚ የጸጥታ ችግር በኋላ ስጋት የተሰማቸው 1000 ስደተኞች ከኩመር መጠለያ ጣቢያ ሸሽተው መሄዳቸውን እንደሚያውቅ መናገሩን ሮይተርስ ከቀናት በፊት መዘገቡ ይታወሳል። እርዳታ እንዲደረግላቸው እየተማጸኑ ያሉ ስደተኞች ከመንግስትና ከተባበሩት መንግስታት ምንም አይነት ዘላቂ መፍትሄ አለማግኘታቸውን ስደተኞቹ አስረድተዋል። እርዳታን እንፈልጋለን፣ የመጣነው ችግር ሸሽተን ነው፣ አሁን ደግሞ ሌላ ችግር እየገጠመን ነው ሲሉም ተማጽነዋል። የስደተኞችና ከስደት ተመላሽ አገልግሎት በበኩሉ ኢትዮጵያ ከሱዳን ጦርነት የሸሹ ስደተኞችን ጨምሮ ከ1.1 ሚሊዮን በላይ ስደተኞችን እንዳስጠለለች በመጥቀስ በአቅርቦት ውስንነት ምክንያት በኩመርና አውላላ ስደተኞች መጠለያ ጣቢያ እንዲሁም በሌሎችም ቦታዎች ሀገሪቱ ለስደተኞች የምትሰጠው አገልግሎት አሁን ላይ እክል እንደገጠመው ገልጿል። የኢትዮጵያ መንግስት ለስደተኞች የሚያደርገውን ድጋፍ እንዲያሻሽል ዓለም አቀፍ አጋሮቹ እንዲያግዙትም በመግለጫው ተጠይቋል። መተማ ከሱዳን ለሚመጡ ስደተኞችና ጥገኝነት ጥያቄዎች ዋና መዳረሻ ከተማ ስትሆን የኩመር የስደተኞች መጠለያ ጣቢያ ከአቅሙ በላይ ተጨናንቆ እንደሚገኝ ከጥቂት ወራት በፊት የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ቢሮ ዩኤን ኦቻ ያወጣው ሪፖርት ያሳያል። ወደ ቀጣዩ መረጃ እንሻገራለን። ታይዋን የግዛቴ አካል ናት የምትለው ቤጂንግ በመተላለፊያ ሰርጡ የማዘዝ መብቱም የራሷ መሆኑን ትገልጻለች። አሜሪካ በበኩሏ የታይዋን ሰርጥ ነጻና ማንም በባለቤትነት የሚያዝበት አለመሆኑን ትሞግታለች። በወር አንዴ የጦር መርከብና አውሮፕላኖቿ በታይዋን ሰርጥ ቅኝት እንደሚያደርጉም ታደርጋለች። የትናንቱ ቤጂንግን ይበልጥ ያበሳጨው ግን አዲሱ የታይዋን ተመራጭ ፕሬዝደንት በዓለ ሲመት ሊደረግ በተቃረበበት ወቅት መካሄዱ ነው ይላል የሮይተርስ ዘገባ። ቻይና አደገኛና አስገንጣይ ስትል የምትገልጻቸው ተመራጩ ፕሬዝደንት ላይ ቺንግቲ ከ11 ቀናት በኋላ በዓለ ሲመታቸው ይካሄዳል። በዚህ የአካባቢ ውጥረት በተባባሰበት ወቅት ዋሽንግተን ዩኤስኤስ ሀስሊ የተሰኘውን የጦር መርከብ ወደ ታይዋን ሰርጥ መላኳ በቻይና ጸብ አጫሪ ድርጊት ሆኖ ተቆጥሯል። የቻይና የመከላከያ ሚኒስቴር ባወጣው መግለጫ የአሜሪካ መርከብ ከታይዋን ሰርጥ እስክትወጣ ድረስ መርከቦቿና የጦር አውሮፕላኖቿ ሲከታተሏት ነበር ብሏል አል ዐይን በዘገባው። የሀገሪቱ ጦር በታይዋን ሰርጥ አካባቢ ያለውን ሁኔታ በተጠንቀቅ እየተከታተለ መሆኑንም ነው ያስታወቀው። የታይዋን መከላከያ ሚኒስቴር በበኩሉ የአሜሪካ የጦር መርከብ በታይዋን ሰርጥ ያደረገችውን ጉዞ የራስ ገዝ ደሴቷ ኃይሎች መከታተላቸውንና የተለያየ አዲስ ጉዳይ አለማጋጠሙን አስታውቋል። የታይፔ አስተዳደር ቤጂንግ የምታነሳውን የሉዓላዊ ግዛት አካልነት ጉዳይ ውድቅ አድርጓል። የደሴቷን ቀጣይ ዕጣ ፈንታ የሚወስኑት ነዋሪዎቿ ነው ብሏል። የአሜሪካ የጦር መርከብ እንቅስቃሴና የተመራጩ ፕሬዚደንት በዓለ ሲመት መቃረብን ተከትሎ የቤጂንግ የጦር አውሮፕላኖች በታይዋን አየር ክልል የሚያደርጉት በረራ መጠናከሩም ተገልጿል። ወደ ቀጣዩ መረጃ እንሻገራለን። ዩክሬን የሕግ ታራሚዎቿን ወደ ጦር ሜዳ ልትልክ ነው። የዩክሬን ፓርላማ ከባድ ወንጀል ከፈጸሙት ውጪ ታራሚዎች ለሀገሪቱ ጦር እንዲዋጉ የሚፈቅድ አዲስ ሕግ አጽድቋል። የዩክሬን ጦር በታህሳስ ወር ተጨማሪ 500,000 ወታደሮች እንዲቀርብለት መጠየቁም ይታወሳል። ከሩሲያ ጋር እያካሄደችው ባለው ጦርነት የወታደሮች ቁጥር መመናመን ያሳየበት ዩክሬን የሕግ ታራሚዎችን ወደ ጦር ሜዳ ልትልክ ነው ተብሏል። የሀገሪቱ ፓርላማ በዛሬው ዕለት ከባድ ወንጀል ከፈጸሙት ውጪ ታራሚዎች ጦሩን በፈቃዳቸው ተቀላቅለው ለሀገራቸው እንዲዋጉ የሚፈቅድ ሕግን አጽድቋል። የጸደቀው ሕግ የፓርላማው አፈ ጉባኤና ፕሬዚደንት ዜሌንስኪ ከፈረሙ በኋላ ተግባራዊ ይደረጋል መባሉንም ኪየቭ ኢንዲፔንደንት አስነብቧል። የዩክሬን ፍትህ ሚኒስቴር 50 ሺህ የተፈረደባቸውና ከ26 ሺህ በላይ ቅጣት የተላለፈባቸውና በቅርብ ጊዜ የታሰሩ የዩክሬን የሀገሪቱ ጦር ተቀላቅለው ወደ ጦር ግንባር ለመዝመት ፍላጎታቸውን አሳውቀዋል ብለዋል። የተተኳሽ ጥይትና ተዋጊ ወታደሮች እጥረት የመልሶ ማጥቃቱ እንዲጓተት ያደረገበት የዩክሬን ጦር ተጨማሪ 500 ሺህ ወታደሮች እንደሚያስፈልጉት በታህሳስ ወር 2023 ማሳወቁ ይታወሳል። ታራሚዎችን ወደ ጦር ግንባር መላክ የሚፈቅደው ረቂቅ ሕግም ባለፈው መጋቢት ወር መቅረቡን የሚያሳየው የሩሲያው ታስ የዜና ወኪል ዛሬ በጸደቀ ሕግ በከባድ ወንጀል የተፈረደባቸው ታራሚዎች የዩክሬንን ጦር እንዲቀላቀሉ እንደማይፈቀድላቸው መስፈሩን ዘግቧል። የዩክሬንን ብሔራዊ ደህንነት በግድያ ወንጀል፣ በአስገድዶ መድፈርና ሙስና ወንጀል ጥፋተኛ ሆኖ የተፈረደባቸው ታራሚዎች የዩክሬንን ጦር አይቀላቀሉም ተብሏል። አደንዛዥ እጽ ወይም ደግሞ አልኮል ወስደው ሲያሽከረክሩ የበርካቶችን ሕይወት የቀጠፈ የመኪና አደጋ ያደረሱ ፍርደኞችም ጦሩን ከማይቀላቀሉት ውስጥ ናቸው። ከተጠቀሱት ወንጀሎች ውጭ በቀላሉ ወንጀል ተከሰው ቅጣታቸውን በማረሚያ ቤት እያሳለፉ የሚገኙ ታራሚዎች ፈቃደኝነታቸው ተጠይቆና የጤናቸው ሁኔታ ተመርምሮ ምልምል ወታደር ይሆናሉ ተብሏል። ወደ ቀጣዩ መረጃ እንሻገራለን። ቲክቶክ የተሰኘው የቪዲዮ ማጋሪያ የማህበራዊ ሚዲያ ለአሜሪካ ኩባንያ የማይሸጥ ከሆነ በመላው አሜሪካ ለመታገድ ተቃርቧል። እግዱ ተግባራዊ እንዳይደረግ ወይም ደግሞ ውድቅ እንዲሆን ቲክቶክ ወደ አሜሪካ ፍርድ ቤት አምርቷል፣ ሙግትም ከፍቷል ሲል ቲክቫህ ዘግቧል። መተግበሪያው ለፍርድ ቤት ባቀረበው የአቤቱታ መዝገብ ከ9 ወር እስከ አንድ ዓመት ባለው ጊዜ ካልተሸጠ ይታገድ የሚለው ሕግ ኢ ህገ መንግስታዊ ነው ብሎታል። ሕጉ የአሜሪካ የመናገር ነጻነትን የሚያደናቅፍና ህጋዊ መረጃን እንዳያገኙ የሚከለክል ነው ሲልም አክሏል። አሜሪካ እርምጃውን ለመውሰድ ግምታዊ ስጋቶችን ብቻ እንዳቀረበች የገለጸው ቲክቶክ ፍርድ ቤት እግዱን እንዲያስቆምለት ጠይቋል። ባይትዳንስ ኩባንያ ቲክቶክን አሁን ባለው አልጎሪዝም ከመሸጥ አሜሪካ ውስጥ ሙሉ በሙሉ መዝጋትን እንደሚመርጥ የኩባንያው ምንጮች መናገራቸው ይታወሳል። አሜሪካ ከሀገር ደህንነት ጋር በተያያዘ ካልተሸጠ ይታገድ የሚለው ሕግ ላይ አቋሟ ፍጹም የጸና ነው ተብሏል። በቀሩ ጥቂት ወራት ውስጥ ካልተሸጠ በመላው አሜሪካ መታገዱ የማይቀርለት ቲክቶክ 170 ሚሊዮን ተጠቃሚዎችን ያጣል ተብሏል። ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ ለሰዓቱ ያዘጋጀኋቸው ዜናዎች ይህንን ይመስላሉ። አብራችሁን ስለነበራችሁ እናመሰግናለን። ይህንን ቻናል like፣ subscribe በማድረግ አብራችሁ እንድትዘልቁ ጋብዣችኋለሁ። መልካም ጊዜ ይሁንላችሁ።